والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ سبحانه وتعالى ኸይር ውስጥ ያቆያችሁ። አላህ سبحانه وتعالى ኸይራችሁን ያብዛው። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። أهلا وسهلا ومرحبا ብያለው። ሁላችንም ለእህት ወንድሞቻችን share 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 እናድርግ። አላህ سبحانه وتعالى ኸይሩን ይግጠመን፣ ኸይሩን ይወፍቀን፣ ከክፉ ይጠብቀን يا رب العالمين። እናም ኢንሻአላህ በዚህ ኢንሻአላህ ፕሮግራም ወይ ደግሞ በዚህ ደርስ ኬኔቶ፣ ቀሪቦ እንዲሁም እንግዲህ የተለያዩ ስሞች አላቸው። እናንተ ከኔ የበለጠ የምታውቁ ይመስለኛል። እነዚህን መጠጦች መጠጣት ይቻላል ወይ? ይፈቀዳል ወይ? አዎን ይፈቀዳል ከተባለ እንዴት ነው የሚፈቀደው? አይ አይፈቀድም ከተባለስ በምን አይነት ሰበብ ወይ ደግሞ በምን ሰበብ ነው የማይፈቀደው የሚለውን ከዑለማዎች ማህደር መዘዝ አድርገን አብረን እንመለከታለን። በዚህ ዙሪያ የተናገሩትን ጠብዓን ሁላችንም ይሄ ነገር የሚመለከተን ይመስለኛል። ስለዚህ ሁላችንም share እናድርግና ለወንድሞቻችን ለእህቶቻችን እናዳርስ። አላህ سبحانه وتعالى አጅሩን ይከትብልን። الدال على الخير كفاعله፣ ወደ ደግ ያመላከተ ሰው እንደሰራው ሰው ሁሉ አጅሩን ያገኛል ብለዋል صلى الله عليه وسلم። በሌላ ሐዲስ እንደውም ምንም ከዛ ከሰራው ሰው ምንም አጅሩ ሳይቀንስበት። ስለዚህ እኛ ኸይር እንስራ፣ ኸይር እናብዛ። አላህ سبحانه وتعالى ም በኸይር ላይ ካበራታቸው ምርጥ ባሮቹ ያድርገን። ይህ የዳዕዋ and Peace የፌስቡክ እና የዩቲዩብ ቻነል ነው። አዲሶች ፕሮግራሙን ማለትም ቻነሎቻችንን subscribe እና follow በማድረግ ከኛ ጋር جزاكم الله خير ፕሮግራሞቻችንን እንድትከታተሉ ሁሌም ተጋብዛችኋል። حياكم الله ብያለሁ። جزاكم الله خيرا። ኢንሻአላህ ይህ ፕሮግራም بإذن الله አንዳንድ የማናውቃቸውን ነገሮች የምንጠቀምበት፣ የምናውቅበትና የምንሰራበት አላህ ያድርገን ዘንድ አላህ سبحانه وتعالى እንለምነዋለን። አላህ ያግራልን። አላህ سبحانه وتعالى ይወፍቀን። እንደሚታወቀው ሁሉ ኬኔቶ ወይ ደግሞ ቀሪቦ ወይ ደግሞ ሌሎች ስሞች ካላቸውም እናንተ እነዚህን ስሞች እስቲ ትጠቅሱልኛላችሁ። እና እነዚህ መጠጦች በአብዛኛው ማህበረሰብ ዘንድ የታወቁ ናቸው። በተለይ ደግሞ በኢድ ወቅት እና በተለያዩ ድግሶች ጊዜ ይዘጋጃሉ፣ ይሰራሉ። እናም ይሄ ነገር እንዴት ነው፣ ሸሪዓዊ አተያዩ ምን ይመስላል የሚለውን አብረን እንመለከታለን ኢንሻአላሁ ተዓላ። እናም ከዚህ ጋር አያይዘን ጠብዓን ምናልባት ይሄ ደርስ በቀጥታ የማይጠቅመን ሊሆን ይችላል። ነገር ግን እህት ወንድሞቻችንን የምንጠቅምበት ይሆናል ብዬ እገምታለሁ። ስለዚህ በተቻለ መጠን share በማድረግ ለሌሎች እናድርስ። አላህ سبحانه وتعالى ሰሚውንም ተናጋሪውንም ከተጠቀሙበት ያድርገን። يا رب العالمين، يا حي يا قيوم يا ذا الجلال والإكرام። ጠብዓን ኬኔቶ ወይ ደግሞ እኛ ቀሪቦ ወይ በተለያዩ ስሞች የሚጠራ ይሄ ባህላዊ መጠጥ በአረቡም ዓለም የሚገኝ ነው አለ። ነገር ግን ስሙ የተለያየ ይሁን። ለምሳሌ እንደነ ሶቢያና የመሳሰሉ የተለያዩ ሶቢያና የመሳሰሉ ስሞች ሊኖረው ይችላል። በዚህ አሰራሩም የተቀራረበ ነው። የሚሰራውም ከገብስ፣ አንዳንድ ጊዜ ከሌሎች ነገሮች ከዘቢብ የሚሰራ አለ። ካሜራ ይጨመርበታል ወይ ደግሞ yeast ይጨመርበታል፣ سكر ይጨመርበታል፣ هيل የሚጨመርበት አለ እና የመሳሰሉ የተለያዩ ነገሮች እንደገና ከተምር የሚሰራና የመሳሰሉት አለ። ይህንን بإذن الله تعالى ከዑለማዎች ማህደር መዘን ሳብ አድርገን እንመለከተዋለን። እስቲ ምን ይላል የሚለውን ስሞቹን እናንተ ታውቃላችሁ። እንዳልኩት የተለያዩ ስሞች እየሰጣችኋቸው ናቸው ያላችሁት። ሁሉም በ comment ላይ እያሰፈረ ነው፣ በዩቲዩብም በፌስቡክም። እስቲ እንመልከተውና አላህ سبحانه وتعالى ከሚጠቀሙበት ያድርገን። እብን ዑሰይሚን رحمة الله عليه ሶቢያ ሐላል ነው ወይንስ ሐራም ነው፣ ሕክሙ ምንድን ነው ተብለው ተጠየቁ። እሳቸው የመለሱትን መልስ እንመለከታለን። እናም ሶቢያ ማለት ከገብስና ከመሳሰሉት ከዘቢብ የሚሰራ የመጠጥ አይነት ነው። በተለይ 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 በሂጃዝ ማለትም መካ፣ ጅዳ፣ ጣኢፍ እንደዚህ አካባቢዎች በብዛት ይጠጣል። በአሁኑ ሰዓት ሪያድ ከተማም በብዛት እየተሰራጨ ያለ ነው። በብዙ ዓለም በተለያዩ ስሞች የሚጠራ፣ ስሙ አጠራሩ ይለይ እንጂ ያው አሰራሩ እየተቀራረበ ነው። እሺ፣ እንግዲህ ምን ይላሉ እብን ዑሰይሚን رحمة الله عليه? በቀጥታ ወደ እሳቸው መልስ ስገባ ምን ይላሉ? ልብ በሉ፣ እዚህ ጋር የማሳስባችሁ ነገር ምንድን ነው? ይህንን ደርስ እስከ መጨረሻዋ ደቂቃዎች ድረስ መስማቱ ግድ ይለናል። ለምን? የጎደለ መረጃ ይዘን እንዳንሄድ፣ መረጃው የጎደለ እንዳይሆን ሙሉውን ደርስ እንስማ። بارك الله فيكم። ስለዚህ በትክክል እንድትከታተሉኝ እላለሁ። ስለዚህ ልብ ብላችሁ ስሙኝ። بارك الله فيكم። ምን ይላሉ እብን ዑሰይሚን? እንግዲህ የጎደለ እንዳይሆን ብያለው። Like አድርጉ ቪዲዮውን። አዲስ የሆናችሁ subscribe እና የደውሉ ምልክት መጫናችሁን እንዳትረሱ። Like ኣችሁ፣ share ኣችሁ ለብዙ ወንድም እህቶቻችን ይጠቅማል። ሌሎች መጥተው እንዲያዳምጡ እንዲጠቀሙበት ሰበብ ይሆናል። እናም እስቲ እንመልከት፣ አንድ በአንድ የዑለማዎችን አባባል እንመለከታለን። حياكم الله وبياكم። እሺ፣ لا حرج في شرب السوبيا المصنوعة من الشعير أو الزبيب مع الخميرة والسكر والهيل ونحوه ما لم تتخمر بأن تشتد وتغلي كغليان القدر وقذف بالزبد ይላሉ። ሱቢያ ወይ ደግሞ እንግዲህ እኛ በተለምዶ የምንጠጣው ወይ ደግሞ በእኛ ዘንድ የተለመደው ከገብስ የሚሰራው እንደነ ኬኔቶ፣ እንደነ ቀሪቦ እና የመሳሰሉት ከገብስ የሚሰራው ከዚህ ጋር የተመሳሰለ ሁክም ስላለው ነው። እና ምን አሉ? እነዚህን አይነት መጠጦች ሱቢያ በተለይ መጠጣቱ ችግር የለውም፣ ከገብስ ከዘቢብ እና ከመሳሰሉት የሚሰራው፣ እንደገና ደግሞ ኸሚራ ይጨመርበታል። ማለትም ይሄ ምንድን ነው የምትሉት yeast የምንለው ማለት ነው። ሱከርና ሄል የመሳሰሉት አብሮ ከተጨመረበት። ነገር ግን፣ ነገር ግን፣ ነገር ግን፣ ነገር ግን፣ ሁሌም ነገር ግን ካን ከኋላ ሌላ ማሳሰቢያ አለ ማለት ነው። ስለዚህ ምንድን ነው ነገር ግን ይህ እንትን ካልፈላ፣ ማለትም ይሄ ነገር ፈልቶ አረፋ እስከ ማውጣት ድረስ የሚደርስበት ደረጃ ስላለ ማለት ነው። هذا مذهب جمهور الفقهاء في العصير። የዑለማዎች የአብዛኞቹ ዑለማዎች አተያይ ነው عصير መጠጦችን በአጠቃላይ። وفيما ينبذ ويوضع في الماء من شعير أو تمر أو غيرهما፣ ከገብስ የሚሰራ፣ ከቴምር የሚሰራ እና ከነዚህ መሳዮች ነገር የሚሰራ ነገር ሁሉ ተመሳሳይ ሁክም አለው። ማለትም نعم፣ እሺ፣ وذهب الحنابلة إلى منع شربه بعد 3 أيام ولو لم يغل። ሐናቢላዎች የኢማም አሕመድ እብን ሐንበል መዝሀብ ተከታዮች ወይ ደግሞ የኢማም አሕመድ መዝሀብ ምን ይላል? ይሄንን አይነት መጠጥ ባይፈላ እንኳን ከ3 ቀን በኋላ መጠጣቱ አይፈቀድም ይላሉ። እስከ መጨረሻው እንከታተል ብያለሁ። ገና የሚመጣ ብዙ አይነት አባባል አለ። እሺ፣ نعم። وذهب الحنابلة إلى منع شربه بعد 3 أيام ولو لم يغل። ሐናቢላዎች ከ3 ቀን በኋላ ባይፈላ እንኳን እንዳይጠጣ ከልክለዋል። قال ابن قدامة في المغني: والعصير إذا أتت عليه 3 أيام فقد حرم إلا أن يغلي قبل ذلك فيحرم። እንደዚህ አይነት የሚዘጋጁ አሲሮች ወይ ደግሞ መጠጦች ከ3 ቀን በኋላ መጠጣቱ ሐራም ነው። ነገር ግን ከ3 ቀን በፊት ቢፈላ አይጠጣም ብለዋል። ሐራም ነው ብለዋል። أما إذا غلا العصير كغليان القدر وقذف بزبده فلا خلاف في تحريمه። ይህ የሚጠጣው፣ ልብ በሉ፣ ይህ አሲር ወይ ደግሞ ይህ መጠጥ ወይ ደግሞ ይህ አሲር እንደ ድስት ቢፈላ ከዚያ አረፋ ቢያወጣ فلا خلاف في تحريمه፣ ሐራም ስለመሆኑ በዑለማዎች መካከል ኺላፍ የለም አሉ። وإن أتت عليه 3 أيام ولم يغل فقال أصحابنا هو حرام። 3 ቀን ከሞላውና ባይፈላ እንኳን ሐራም ነው አሉ። ይሄ እንግዲህ የኢማም አሕመድ መዝሀብ ነው። وقال أحمد፣ አሕመድ ምን ይላሉ? أشربه ثلاثا፣ 3 ቀን ይጠጣል። ما لم يغل፣ እስካልፈላ ድረስ። فإذا أتى عليه أكثر من 3 أيام فلا تشربه፣ እስከ 3 ቀን ጠጣው። ከ3 እስካልፈላ ድረስ፣ እስከ 3 ቀን እስካልፈላ ድረስ ጠጣው። ከ3 ቀን በኋላ ፈጽሞ ቢፈላም ባይፈላም አትጠጣው ተብሏል። ይሄ የኢማም አሕመድ መዝሀብ ነው። وأكثر أهل العلم يقولون፣ ብዙ ዑለማዎች ምን ይላሉ? هو مباح ما لم يغل ويسكر። ልብ በሉ፣ እስከ መጨረሻው መከታተላችን ውሳኔ እንዳንሰጥ ያደርገናል ብያለሁ። እንከታተል እስከ መጨረሻዋ ደቂቃ ድረስ። ምን ይላሉ ብዙ ዑለማዎች? وأكثر أهل العلم፣ አብዛኞቹ ዑለማዎች ምን ይላሉ? هو مباح፣ ይህ እሱ የተፈቀደ ነገር ነው። ما لم يغل ويسكر፣ ፈልቶ እስካላሰከረ ድረስ፣ ፈልቶ እስካላሰከረ ድረስ። لقول رسول الله صلى الله عليه وسلم: اشربوا في كل وعاء ولا تشربوا مسكرا። اشربوا في كل وعاء ولا تشربوا مسكرا፣ በሁሉም ዕቃዎች ጠጡ፣ ነገር ግን አስካሪዎችን እንዳትጠጡ አሉ። رواه أبو داود። ولأن علة تحريمه الشدة المطربة وإنما ذلك في المسكر خاصة፣ ይህ በሚያሰክሩ ነገሮች ላይ የተወሰነ የተደነገገ ነው። ولنا ما روى أبو داود፣ አቡ ዳውድ بإسناده عن ابن عباس፣ ከኢብን አባስ رضي الله عنهما በዘገቡት أن النبي صلى الله عليه وسلم كان ينبذ له الزبيب فيشربه اليوم والغد وبعد الغد። ነቢያችን صلى الله عليه وسلم ከዘቢብ ይሰራላቸው ነበረ። የመጀመሪያውን፣ ሁለተኛውና ሶስተኛውን ቀን ይጠጡ ነበረ። إلى مساء الثالثة፣ እስከ ሶስተኛው ቀን ምሽት ድረስ። ثم يأمر به فيسقى الخدم أو يهراق። እስከ ሶስተኛው ቀን ምሽት ድረስ ይጠጣሉ። ከዛ በኋላ ኸደሞች ናቸው እንዲጠጡ የሚሰጣቸው ወይ ደግሞ ይደፋል አሉ። رواه الشالنجي بإسناده عن النبي صلى الله عليه وسلم أنه قال: اشربوا العصير ثلاثا፣ ዐሲርን 3 ቀን ጠጡት፣ ما لم يغل፣ እስካልፈላ ድረስ። رواه። እሺ፣ وقال ابن عمر፣ እብን ዑመር እንዲህ ብሏል رضي الله عنهما: اشربه ما لم يأخذه شيطانه፣ ሸይጣኑ የእሱ ሸይጣን እስካልወሰደው ድረስ ጠጣው። قيل: وفي كم يأخذه شيطانه፣ ሸይጣኑ እሱ የሚመጣበት በስንት ቀን ነው? የእሱ ሸይጣን የሚወስደው በስንት ቀን ነው ተብሎ ሲጠየቁ እብን ዑመር قال: في ثلاث፣ በ3 ቀን ይመጣበታል። ولأن الشدة تحصل في الثالث غالبا፣ በሶስተኛው ቀን መፍላት ይጀምራል በአብዛኛው።
وهي خفية تحتاج إلى ضابط፣ ይሄ ነገር ደግሞ ድብቅ ነገር ነው፣ የሚያውቀው ሰው መኖር አለበት፣ ስርዓቱን የሚያውቅለት። فجاز جعل الثالث ضابطا لها፣ ሶስተኛው በ3 ቀን መወሰኑ ለሱ ጥሩ መቆጣጠሪያ ወይ ደግሞ መወሰኛ ይሆነዋልና አሉ። ويحتمل أن يكون شربه فيما زاد على الثالث إذا لم يغل مكروها غير محرم። አሁን ምን ይላሉ እዚህ ጋር ዑለማዎች? ልብ በሉ፣ የእብን ዑሰይሚን አባባል እንደቀጠለ ነው رحمة الله عليه። እና ምን ይላሉ? ويحتمل ሊሆን ይችላል أن يكون شربه فيما زاد على الثالث إذا لم يغل مكروها غير محرم። ይሄ ነገር ከ3 ቀን ከበለጠ በኋላ ያለ መጠጣቱ ምናልባት የተጠላ እንጂ ሐራም ላይሆን ይችላል። የተጠላ እንጂ ሐራም ላይሆን ይችላል። فإن أحمد لم يصرح بتحريمه፣ ኢማም አሕመድ ሐራም ነው ብለው በግልጽ አልተናገሩም። وقال في موضع፣ በሌላ ቦታ ምን አሉ? أكرهه፣ እኔ ጠላዋለሁ አሉ። وذلك لأن النبي صلى الله عليه وسلم لم يكن يشربه بعد ثلاث። ምክንያቱም የምጠላበት ምክንያት አሉ ነቢያችን صلى الله عليه وسلم ከ3 ቀን በኋላ አይጠጡትም ነበርና። وقال ابن أبو الخطاب፣ አቡልኸጣብ እንዲህ አሉ፣ عندي أن كلام أحمد في ذلك محمول على عصير الغالب أنه يتخمر في 3 أيام። በእኔ አተያይ አሉ አቡልኸጣብ የኢማም አሕመድ ይህ አባባል ምን ያሳያል? አሲር ከሶስተኛው ቀን በኋላ ስለሚፈላ ይሆናል አሉ። መስአለ እዚህ ጋር ሊነሳ የሚችል ጥያቄ ወይ ደግሞ አባባል قال وكذلك النبيذ يعني أن النبيذ مباح ما لم يغل። እንግዲህ እንደዚህ አይነት በዚህ ከነቢዝ ማለት ከተምር ወይ ደግሞ ከዘቢብ እና ከገብስ የሚሰራ መጠጥ ነው። ልክ እንደነ ቀሪቦና መሳዮቻቸው። أو تأتي عليه نعم እስካልፈላ ድረስ የተፈቀደ ነው። እስካልፈላ ድረስ የተፈቀደ ነው አሉ። ሐራም አይደለም ማለት ነው አሉ። ልብ በሉ አልጨረስኩም። ما لم يغل እስካልፈላ ድረስ፣ أو تأتي عليه 3 أيام 3 ቀን እስካልሞላው ድረስ። والنبيذ ما يلقى فيه تمر أو زبيب أو نحوهما። ነቢዝ ማለት ከተምር ወይ ደግሞ ከዘቢብና ከመሰሎቹ የሚሰራ ነው። ليحلو به الماء ውሃን ለማጣፈጥ የሚሰራ፣ وتذهب ملوحته የውሃው ጨዋማነት እንዲሄድ፣ فلا بأس به ما لم يغل እስካልፈላ ድረስ ችግር የለውም። أو تأتي عليه 3 أيام ወይ ደግሞ 3 ቀን እስካልሞላው ድረስ ችግር የለውም አሉ። እሺ ተከታተሉ፣ ልብ በሉ። ይሄ ነገር ትንሽ ሰፋ ያለ ማብራሪያ ስለሰጡበት ነው ዑለማዎች። ገና እብን ተይሚያ መሰሎቻቸው ምን አሉ የሚለውን እንመጣበታለን። እብን ዑተይሚን ረሕመቱላሂ ዐለይህ እንደሚታወቀው ሁሉ ከሳቸው ሰፋ ያለ ትንተና ነው የሚሰጡት በዚህ መሰል ነገሮች ላይ ማለት ነው ረሕመቱላሂ ዐለይህ። እሺ ምን አሉ? لما روينا عن ابن عباس وقال أبو هريرة፣ አቡ ሁረይራ እንዲህ አሉ፣ علمت أن رسول الله صلى الله عليه وسلم كان يصوم فتحينت فطره بنبيذ صنعته في دباء ثم أتيته به فإذا هو ينبش فقال اضرب بهذا الحائط فإن هذا شراب من لا يؤمن بالله واليوم الآخر. رواه أبو داود. ولأنه إذا بلغ صار مسكرا وكل مسكر حرام. انتهى. ምን ይላሉ አቡ ሁረይራ ረዲየላሁ አንሁ? ነቢያችን ሰለላሁ ዐለይሂ ወሰለም መጾማቸውን አወቅኩኝ። ከዚያም አንድ ቀን ነቢዝ ይዤላቸው የሰራሁትን ነቢዝ ይዤላቸው መጣሁ። ከዚያም እንግዲህ ፈልቶ ነበረ። ፈቃለ ነቢም እንደዚህ አሉኝ፣ اضرب بهذا الحائط ይሄንን በግድግዳ በለው ማለት ጣለው አይገባም። فإن هذا شراب من لا يؤمن بالله واليوم الآخر ይህ የፈላ ይህ አይነቱ መጠጥ በአላህና በአኺራ የማያምን ሰው የሚጠጣው መጠጥ ነው አሉ። አቡ ዳውድ በዘገቡት መሰረት።
ولأنه إذا بلغ ذلك صار مسكرا፣ ምክንያቱም በእንደዚህ አይነት ሁኔታ ላይ ከደረሰ ያሰክራልና ሁሉ የሚያሰክር ነገር ደግሞ ሐራም ነውና ብለዋል رحمة الله عليه። رأي الشيخ ابن عثيمين في حكم السوبيا። ሱቢያ እንግዲህ ቅድም የገለጽነው አይነት መጠጥ ነው። እስቲ እሳቸው አተያያቸው እንግዲህ የዑለማው የቀደምት ዑለማዎችን አተያይ ገልጸዋል። እስቲ የእሳቸውስ አተያይ ምንድን ነው? ኢብን ዑሰይሚን እንግዲህ የቀደምት ዑለማዎችን አተያይ ወይ ደግሞ ትንተና ነው የገለጹት እሳቸው رحمة الله عليه። እስቲ እሳቸውስ ምንድን ነው የሚሉት የሚለውን እኔ قال ورجح الشيخ ابن عثيمين رحمة الله مذهب الجمهور፣ የጅምሁሮችን መዝሀብ ነው እሳቸው ሚዛን ደፊ ነው ብለው ያሉት። قال هل يحرم عصير العنب وعصير البرتقال وما أشبه ذلك أم لا? ከዒነብ እንደገና ደግሞ ከብርቱካን የሚሰሩ አሲሮች ሐራም ናቸው ወይስ አይደሉም ብለው ለሚለው ምን አሉ? الجواب መልሱ ምንድን ነው? هذا حلال ليس فيه شك إلا إذا غلا أي تخمر። ምን አሉ رحمة الله عليه? ይሄ እንደዚህ አይነት መጠጦች አሲሮች ሐላል መሆናቸው ምንም ጥርጥር የለውም። ነገር ግን ከፈላ አሉ፣ ከፈላ ሐራም ይሆናል አሉ رحمة الله عليه። بأن يكون فيه زبد፣ ምክንያቱም በላዩ ላይ ምን ከወጣበት አረፋ ከወጣው አሉ صار حراما ሐራም ሆኗል አሉ። أو إذا أتى عليه 3 أيام على المشهور من المذهب፣ ከኢማም አሕመድ መዝሀብ፣ በኢማም አሕመድ መዝሀብ መሰረት 3 ቀን ከሞላው አይጠጣም ሐራም ሆኗል አሉ። نعم وإن لم يغل ባይፈላ እንኳን فإنه يكون حراما በዚህ መሰረት ሐራም ይሆናል አሉ። ታዲያ قالوا لأن 3 الأيام يغلي فيها العصير غالبا በአብዛኛው ከ3 ቀን በኋላ አሲር ይፈላልና አሉ። ልብ በሉ፣ በአብዛኛው ነው። ልብ በሉ፣ በአጠቃላይ አይደለም። ولما كان الغليان قد يخفي أنيط الحكم بالغالب لظهوره وهو 3 أيام. ولما كان الغليان قد يخفى أنيط الحكم بالغالب لظهوره። በአንዳንዴ طبعا መፍላቱ ግልጽ የማይሆን ነገር ሊሆን ይችላል፣ ድብቅ ሊሆን ይችላል። ሁክሙ በምን ላይ ሆነ? በአብዛኛው ነገር ላይ ሆነ። ይሄውም 3 ቀን መሙላቱ ነው አሉ። والصحيح خلاف ذلك። ልብ በሉ፣ እስከ መጨረሻው ተከታተሉኝ ያልኩት በአብዛኛው رحمة الله عليه የእብን ዑሰይሚን ትንተና አቅልን ይዳስሳል። እንደገና ደግሞ رحمة الله عليه ብዙ ከግራ ቀኝ የሚያዩዋቸው ማስረጃዎችን ይዳስሳልና የመሳሰሉት ነገር ብዙ ነገሮች በውስጡ አለው። رحمة الله عليه رحمة الله عليه رحمة الله عليه። እብን ዑሰይሚን ምን ይላሉ? እብን ዑሰይሚን والصحيح خلاف ذلك፣ ትክክለኛው በዚህ ተቃራኒ ነው አሉ። ትክክለኛው ከዚህ ተቃራኒ ነው ይላሉ። የእሳቸው فالصحيح أنه لا يحرم إذا أتى عليه 3 أيام፣ 3 ቀን እንኳን ቢሞላው ሐራም አይሆንም አሉ። ምን አሉ እብን ዑሰይሚን? 3 ቀን ቢሞላው እንኳን፣ 3 ቀን ቢሞላው እንኳን ሐራም አይሆንም አሉ። لا سيما في البلاد الباردة፣ በተለይ ደግሞ በብርዳማ ወይ ደግሞ ቀዝቃዛ ሀገሮች፣ በተለይ በቀዝቃዛ ሀገሮች። أما إذا كان في البلاد الحارة فإنه بعد 3 أيام ينبغي أن ينظر فيه። ነገር ግን በሞቃት ሀገሮች ከ3 ቀን በኋላ ልብ ብለን ልንመለከተው ይገባል አሉ። والاحتياط أن يتجنب፣ ለጥንቃቄ የሚጠቅመው መተው ነው። እሱን መተው ነው፣ መራቁ ነው። وأن يعطى البهائم፣ ለእንስሳቶች ቢሰጥ ይሻላል። أو ما أشبه ذلك፣ ወይ ደግሞ እንደዚህ አይነት ነገር لأنه يخشى أن يكون قد تخمر وأنت لا تعلم به፣ ምናልባት አንተ ሳታውቅ አስካሪ ሆኖ ሊሆን ይችላል፣ ፈልቶ ሊሆን ይችላል አሉ رحمة الله عليه። انتهى من شرح الممتع በ14ኛው ቅጽ 305 ላይ። وقد نص جمع من علماء المالكية على إباحة شرب سوبيا፣ ሶቢያን በርካታ የኢማም ማሊክ መዝሐብ ተከታዮች ሐላል ስለመሆኑ ገልጸዋል፣ አረጋግጠዋል። وهي قريبة المكونات والوصف من السوبيا المعروف اليوم ما لم تظهر فيها الشدة المطربة وهي من علامات الإسكار في الشراب። ምን አሉ? ይሄ ሱቢያ መሰል ነገር እንግዲህ አቅልን የማንቀሳቀስ የማመርቀንና የመሳሰሉት ነገር እስካልታየበት ድረስ ይሄ ደግሞ የመስከር ምልክቶች ናቸው። አቅል ከቦታው መቀየር፣ የተለየ ደስታ ስሜት መሰማት፣ እንደገና የተለያየ ሞቅ ሞቅ ማድረግ ከመጣ ሐራም ይሆናል አሉ። جاء في شرح المختصر الخليل للخرشي። طيب ምን አሉ? طيب ይሄን ልለፍ። والفقاع ሌላም ፉቃ የሚባል ነገር አለ። شراب متخذ من القمح والتمر ከስንዴና ከተምር የሚሰራ መጠጥ ነው። وقيل ما جعل فيه زبيب ونحوه حتى انحل إليه. والسوبية شراب يؤخذ بالمعالجة ويضاف إليه ماء خمير العجين أو العجوة فتكسب حموضة. وقال ابن شاس وشرب السوبيا حلال ما لم تدخلها الشدة المطربة فتحرم። እንግዲህ አእምሮን የሚያንቀሳቅስ ሁኔታ እስካልገባበት ድረስ ማለትም ምርቃናና መሳይ ነገሮች እስካልገቡበት እስካላመጣ ድረስ ሐላል ነው ብለዋል ኢብን ሻስ። وسئل رحمه الله عن السوبية فقال السوبية طيبة السوبية شراب طيب فيها شعير وزبيب። ሱቢያ ጥሩ አይነት መጠጥ ነው፣ ከገብስና ከዘቢብ ይሰራል። يجيبونها لنا نوعين በሁለት አይነት መልክ ይዘው ይመጣሉ። واحدة بيضاء አንዱ ነጭ ነው፣ ሌላው ደግሞ ቀይ ነው። لكنها طيبة جدا من أحسن الشراب ከጥሩ መጠጦች መካከል ናቸው ብሏል። فقيل للشيخ إنها تسكر ታሰክራለች በተባሉ ጊዜ لا لا أبدا أنا أملأ بطني منها والحمد لله ما سكرت፣ እኔ ሆዴን ሞላበታለው ነገር ግን ፈጽሞ አላሰከረኝም አሉ። وينظر ሌላው በማለት መልሰዋል ማለት ነው። يعلم أن مستند الشيخ رحمه الله في إباحة السوبيا أنها غير مسكرة حتى مع شرب الكثير منها። የእሳቸው እንግዲህ ሙስተነድ በዚህ ላይ የሚታየው ከምን የተነሳ ነው? በተለይ በሶቢያ ዙሪያ የማታሰክረው ብዙም እንኳን ብትጠጣ ፈጽሞ የማያሰክር በመሆኑ ነው ማለት ነው። እሺ እስቲ ወደ ኢብኑ ባዝ ረሕመቱላሂ ዐለይሂ አተያይ እንምጣ። ወደ ኢብኑ ባዝ ረሕመቱላሂ ዐለይሂ አተያይ እንምጣ። ምን ይላሉ? Please like ም አድርጉ፣ subscribe ም አድርጉ። እስቲ ይድረስ ይሄ ነገር። በአብዛኛው በእኛ ሀገር የሚጠጣ መጠጥ ነው። ምክንያቱም ስሙ ይለይ እንጂ ከገብስም ነው የሚሰራው። አንዳንድ ሰዎች ከቴምርም የሚሰሩ አሉ። ከተለያዩ ነገሮች ይሰራል ማለት ነው። እስቲ የተመሳሰለ ስለሆነ መስሎ ስለታየ ነው። ወላሁ አዕለም። እሺ ኢብኑ ባዝ ረሕመቱላሂ ዐለይሂ በዚህ አይነት መጠጥ ዙሪያ ተጠየቁና ምን ብለው መለሱ? እሺ ስሙ። وقد أفتى الشيخ ابن باز رحمه الله بإباحة شرب السوبيا كذلك። ኢብኑ ባዝም ረሕመቱላሂ ዐለይሂ ሱቢያን መጠጣቱ ሐላል መሆኑን የተፈቀደ መሆኑን ፈትዋ አድርገዋል። ምን ብለው ተጠየቁ? ረሕመቱላሂ ዐለይሂ هناك شراب في الحجاز يسمى سوبيا። ሒጃዝ በሂጃዝ አካባቢ፣ ሂጃዝ ማለት እንግዲህ መካ፣ ጅዳ፣ የተወሰነው የመዲና ክፍልና የመሳሰሉት እነዚህ ሂጃዝ የሚባል አካባቢ ነው በቀደምት ዘመን አጠራራቸው ማለት ነው። እና እዛ አካባቢ በብዛት የሚጠጣ መጠጥ ነው። እሱም وهو عبارة عن خبز جاف يسحق ويخمر። እሱም ይሄ ከ خبز ማለት ከዳቦ ወይ ደግሞ ከቂጣ ወይ ደግሞ ዳቦ በሉት ከሱ የሚሰራ ነው። وفي بعض الأحيان شعير በአንዳንዴ ደግሞ ገብስም ይኖረዋል።
ويباع في الأسواق بكثرة وخاصة في رمضان፣ በተለይ በረመዳን በሱቆች አካባቢ በብዛት ይሸጣል። وعذب طعمه በጣም ጣፋጭ ነው። ويشبه الماء ከውሃ ጋር የተመሳሰለ ነው። ولا يؤثر على العقل አእምሮ ላይ ምንም አይነት ተጽዕኖ አያመጣም ተብለው ተጠየቁ ኢብኑ ባዝ رحمه الله تعالى። فأجاب እንዲህ በማለት መለሱ رحمة الله عليه። እንግዲህ ይሄንን መጠጥ ይሄ ኬኔቶ ምንድነው ስሙ ቅድም ያልኩት ቀሪቦ እና የመሳሰሉት በሀገራችን በአብዛኛው አካባቢ የታወቀ ነው። እና እስቲ እንደው በአሁኑ ዘመን ደግሞ ይዘነውም ደግሞ ወደ ስደቱ ዓለም መተናል። በፈረንጆች ሀገር ራሱ ያሉ በአውሮፓና በአፍሪካ፣ በአረቡ ዓለም፣ በአሜሪካ በመሳሰሉት ሰዎች እየተጠቀሙበት ነው ያለው። ታዲያ ይሄም ሁክሙ ከዚህ ጋር ይመሳሰላልና እንዴት ነው የሚለውን እስቲ እንመልከት። ምን አሉ ስለ ሱቢያ ሲናገሩ ኢብኑ ባዝ رحمة الله أجاب እንዲህ ከተገለጸላቸው በኋላ ما دام لا يسكر لا يحرم፣ እንዴ የማያሰክር እስከሆነ ድረስ ሐራም አይሆንም አሉ ኢብኑ ባዝ رحمة الله عليه። سواء كان مأكولا أو مشروبا የሚጠጣም ይሁን የሚበላ ነገር ይሁን እሱ እንዲህ በዚህ አይነት የሚሰራ ይህ አይነት መጠጥ የሚበላም ይሁን የሚጠጣ ይሁን እስካላሰከረ ድረስ ሐላል ነው አሉ። إذا كان من الخبز ከኹብዝም ይሁን ከዳቦም ይሁን شعير ከገብስም ይሁን أو ذرة ከበቆሎም ይሁን أو حنطة ከስንዴም ይሁን أو غير ذلك ወይ ከሌላ ነገር ይሁን سواء كان جافا أو سائلا ከደረቅም ነገር ይሁን ከነዚህ ነገሮች የተሰራ ወይ ፈሳሽም ይሁን المهم أن يكون سليما ለማንኛውም ችግር የማያመጣ መሆኑ ነው አሉ። የማያሰክር መሆኑ ነው አሉ። እናም ስሙ أما ነገር ግን إن كان فيه مادة تغير العقل በውስጡ አእምሮን ሊቀይር የሚችል ነገር ካለበት ولو كان في الكثير منه ብዙም ተጠጥቶ እንኳን ቢሆን فإنه يحرم ሐራም ይሆናል። سواء كان في الحجاز أو نجد أو أي مكان በሂጃዝ ይሁን በነጅድ ሀገር ይሁን ሪያድና አካባቢው ነጅድ ይባላል። በየትም ቦታ ይሁን የሚያሰክር ከሆነ ፈጽሞ አይፈቀድም፣ ሐራም ይሆናል በየትኛውም ዓለም ይሁን አሉ። እንግዲህ ተመለከታችሁ የኢብኑ ባዝ ትንታኔ ይህንን ይመስል ነበር ማለት ነው። እስቲ ሌሎች ዑለማዎች መሻይኾች ስለዚህ ጉዳይስ ምን አሉ? ከግራ ከቀኝ መውሰዱ በጣም ጠቃሚ ነው። ውሳኔ አትወስኑ ብያለሁ። Please እስከ መጨረሻዋ ደቂቃ ድረስ እንስማ። የመጨረሻ ውሳኔ ላይ ከዛ ኹላሳውን እንመለከታለን بإذن الله تعالى። አላህ ይወፍቀን። طبعا ይሄ ሁሉ ከኔ ሳይሆን የዑለማዎችን አባባል ነው። ስለዚህም like እያደረጋችሁ ለሌሎች እንዲደርስ አድርጉ። ምክንያቱም ይሄ ብዙ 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 የእኛ ሰው የሚጠቀመው ስለሆነ ነው። بارك الله فيكم። እሺ طبعا አዲሶች ካላችሁ ለቻነላችን ዳዕዋ and Peace ዲነን እወቅ subscribe አድርጉ ቻነሉን፣ የደወሉን ምልክት ተጫኑ። ፌስቡኮች ደግሞ like እና follow ማድረጋችሁን አትርሱ። ቻነላችሁን እናንተው ራሳችሁ ለራሳችሁ አሳድጉት። بارك الله فيكم። እሺ እንመልከት። طبعا የኢብኑ ባዝ رحمة الله عليه ፈትዋ ከፈታዋ አልጃሚዕ አልከቢር ከሚለው ፈትዋ የተወሰደ ነው رحمة الله عليه። ሌላው ዑለማ ተጠየቁ። سئل الدكتور ፈይሓን አልሙጠይሪ عضو هيئة التدريس بالجامعة الإسلامية في المدينة النبوية በነቢያችን صلى الله عليه وسلم መዲና ያለው የ Islamic ዩኒቨርሲቲ የትምህርት አባል የሆኑት የዩኒቨርሲቲው ዶክተር ፈይሓን አልሙጠይሪ በዚህ ጉዳይ ላይ ተጠየቁ። ينتشر في بعض الدول العربية مشروبات تحتوي على نسبة من الخمير مثل صوبية في رمضان وغيره።
وفي السودان يستعملون خميرة الذرة لصنع مشروب شعبي آخر، فهل مثل هذه المشروبات جائزة شربها، خاصة أنه إذا تركت هذه المشروبات مدة طويلة فإنها تتخمر؟ نرجو منكم توضيح حكم الشرع فيها وجزاكم الله خيرا. ሼክ ምን ብለው ተጠየቁ? በአንዳንድ የአረብ ሀገሮች፣ እንግዲህ የእኛ ጋር ያለውን ጉድ አልሰሙትም ማለት ነው። አንዳንድ የአረብ ሀገሮች ወይ ደግሞ አንዳንዶቹን ሀገሮቹን ስማቸውን ጠቀሱና የሚሰሩ መጠጦች አሉ። በተለይ በረመዳንና ከረመዳንም ውጭ፣ ለምሳሌ በሱዳን ከበቆሎና በመሳሰሉት ነገር ነው የሚሰራው። እናም እነዚህ መጠጦች ይፈላሉ። እንዴት ነው? እስቲ በዚህ ጉዳይ ላይ ድንጋጌያቸውን ግልጽ አድርጉልን ተብለው ተጠየቁ። حفظه الله። فأجاب እንዲህ ብለው መለሱ። هذا الأمر يحتاج إلى تفصيل وبيان ذلك أن يقال ይሄ ነገር ትንታኔ ያስፈልገዋል። ለዚህ ደግሞ ግልጽ ማድረግ ያለብን ይሄ ደግሞ ብያኔው እንዲህ ነው አሉ። لا مانع من شرب المشروبات المشار إليها قبل تخمرها እንደዚህ አይነት መጠጦችን ከመፍላታቸው በፊት ቢጠጡ ችግር የለውም። لعدم الدليل على تحريمها في هذه الحالة በዚህ አይነት ሁኔታ ላይ ከሆነ ሐራም የሚያደርገው ማስረጃ ስለሌለ፣ ولأن الأصل الإباحة فلا يعدل عنه إلا بدليل። ለነገሮች በአጠቃላይ በመጀመሪያ ደረጃ አስላቸው ሐላል ነው፣ ሐራም የሚያደርጋቸው ማስረጃ እስኪመጣ ድረስ። أما بعد تخمرها ነገር ግን ከፈላና እንግዲህ ወደ ሌላ ነገር ከመቀየር ከጀመረ فلا يجوز شربها መጠጣቱ ፈጽሞ አይፈቀድም። لوجود علة الإسكار فيها የሚያሰክር ችግር ስላለበት፣ ማስከርን የሚያመጣ ስለሆነ። እሺ፣ ምን አሉ በመቀጠል? አዎ፣ እሺ፣ لأن الحكم يدور مع علته وجودا وعدما በአንድ ነገር ላይ ክልክል ለመሆን፣ ሐራም ለመሆን ወይ ደግሞ ሑክሙ ድንጋጌው በውስጡ ያለው የሚያስከለክለው ወይ ደግሞ እንዲፈቀድ የሚያደርገው ነገር ምንድን ነው ተብሎ ስለሚታይ ነው። ችግሩ ምንድን ነው የሚለው በውስጡ ስለሚታይ ነው። والله أعلم أعلى وأعلم። በሁለተኛ ደረጃ እሺ ምን አሉ? قد تطلق السوبية على مشروب آخر مكونا من لبن وجوز الهند والسكر والفانيليا። ሱቢያ የሚባለው ይሄ መጠጥ ለብዙ አይነት መጠጦች ስም ሊሆን ይችላል። ሌላ አይነት ለምሳሌ ከ لبن ወተት ወይ ደግሞ አሬራኛ የምንለው፣ وجوز الهند ምንድን ነበር? جوز الهند ጠፋብኝ። እንደገና سكر እንዲሁም ደግሞ ቫኒሊያ ከእንደዚህ ነገሮች كما هو في بعض البلدان ከአንዳንድ ሀገሮች ይህንን አይነት ነገር ይጠቀሙበታል። ولا حرج في شرب ذلك ما لم يكن مسكرا እንደዚህ አይነት ነገርን መጠጣቱ እስካላሰከረ ድረስ ችግር የለውም ብለዋል። እሺ፣ እዚህ ጋር ማወቅ ያለብን ነገር ምንድን ነው? በአጠቃላይ كل مسكر ብዙ ተጠጥቶ፣ ለምሳሌ አንዳንድ መጠጦች ትንሽ ከጠጣው አያሰክርም፣ ብዙ ከተጠጣ ግን ያሰክራል። በዚህ አይነት ጊዜ የሚሆን ያለ ድንጋጌው አስካሪ ማንኛውም ብዙ እንኳን ተጠጥቶ የሚያሰክር ከሆነ ሐራም ነው ማለት ነው። ሐራም ይሆናል ማለት ነው። በተለይ አልኮሆል እና የመሳሰል ነገሮች የሚሰሩ መጠጦች በአጠቃላይ ሐራም ናቸው፣ ምንም ጥርጣሬ የለውም። ነገር ግን አሁን እኛ እየተነጋገርን ያለነው እንደዛ አይነት ነገሮች ያልገባበት ከገብስ፣ ከስንዴ፣ ከቴምር፣ ከሩዝ፣ ከመሰል ከዘቢብ እና ከመሰል ነገሮች የሚሰሩ እነዚህ አይነት መጠጦች ሁክማቸው በአጠቃላይ እንግዲህ ቅድም የኢብኑ ባዝን አተያይ ተመልክተናል። የኢብኑ ዑሰይሚን ምርጥ ትንተና ተመልክተናል።
እንዲሁም የመሰል ዑለማዎችን ትንታኔ በሰፊው ለማየት ሞክረናል። እናም ዑለማዎች እንደዚህ አይነት በርካታ የሆኑ ትንታኔዎችን ሰጥተውታል። ስለዚህ አጠቃላይ ሁላሳው አጠቃላይ እንግዲህ የዚሁ ሁሉ አባባል ዋና ፍሬው ሐሳብ ወደ አንድ ነገር ጨምቀን ስንመልሰው ምንድነው ሁላሳው? እንደዚህ አይነት እንደነ ሶቢያና መሰል ከሶቢያ ጋር የተመሳሰሉ ከገብስ፣ ከዘቢብ፣ ከመሰል ነገሮች የሚሰሩ መጠጦች ኸሚራና ሱከር፣ ሄል ምናምን የሚገባባቸው እነዚህ ነገሮች እስካልፈላና okay ከጤናማ መጠጥ ወደ አስካሪነት እስካልተቀየረ ድረስ okay መጠጣቱ ችግር የለውም። ነገር ግን ወደ አስካሪነት ከተቀየረ فلا يجوز شربها እሱን መጠጣቱ አይፈቀድም። وقد تطلق السوبية على مشروب آخر። ሱቢያ እንግዲህ በዛ አካባቢ የሚጠራ ስም ቢሆንም በሌሎች ስሞች ላይ እኛ ኬኔቶ፣ ቀሪቦ እና የመሳሰሉ ስሞች ሰጥተን እንደምንጠራው ማለት ነው። እንደዚህ አይነት ሌሎች ነገሮች የሚጨመሩበት ነገሮች እሺ ቡቅር ይሉታል ይለኛል አንድ ወንድሜ ዑመር እና ሌሎችም እንግዲህ የተለያዩ ስሞች ሊሰጠው ይችላል። እንደዚህ አይነት መጠጦች እስከ አስካሪ እንግዲህ ጭማቂው መጨረሻው ቃል ولا حرج في شرب ذلك ما لم يكن مسكرا አስካሪ እስካልሆነ ድረስ መጠጣቱ ችግር የለውም የሚለው የመጨረሻው የዑለማዎች ድንጋጌ ነው። رحمة الله عليهم جميعا وحفظ الأحياء منهم على الخير والبر والتقوى። እንግዲህ በአጭሩ ወይ ደግሞ በተሰጠው ትንታኔ ጆዘል ህንድ ኮኮናት ነው። جزاكم الله خير። ቅድም የረሳሁት ነገር ነው እና እነዚህ ነገሮች የተቀላቀሉበት ነገር ግን አስካሪነት ደረጃ እስካልደረሰ ድረስ ችግር የለውም ማለት ነው። አስካሪ ነገሮች እስካልተቀላቀሉበት ድረስ፣ ሐራም ነገሮች እስካልተቀላቀሉበት ድረስ ማለት ነው። جزاكم الله خيرا بارك الله فيكم። ምናልባት ሰፊ የሆነ ትንተና ነው የተሰጠው በዚህ ዙሪያ። ምናልባት ያመለጣችሁ ካላችሁ ቪዲዮውን ከአዲስ ሙሉ ለሙሉ ሰምታችሁ ድንጋጌው እንዴት ነው ለሚለው፣ ሐራም የሆነው መቼ ነው? ሐራም የሚሆንበት ደረጃ አለ፣ ቅድም ተናግረናል በሰፊው። ሐላል የሚሆንበትም ደረጃ አለ፣ ተናግረናል በሰፊው ከዑለማዎች ማህደር። ስለዚህ ይህንን ነገር ዝርዝሩን ለማወቅ ቆይታችሁ የመጣችሁ፣ ዝርዝሩን ማወቅ የፈለጋችሁ جزاكم الله خيرا። ቪዲዮን ከመጀመሪያው ተመልከቱ። ቻነላችንን subscribe እና የደወሉ ምልክት መጫናችሁን እንዳትረሱ። جزاكم الله خيرا። እንደገና ፌስቡኮች like እና follow ማድረጉን እንዳትረሱ። ወደ ቴሌግራም ቻነላችን ተቀላቀሉ። ወደ ዋትሳፕ የትምህርት ክፍሎቻችን ተቀላቀሉ። جزاكم الله خيرا بارك الله فيكم። አላህ سبحانه وتعالى ኸይሩን ይግጠመን። بارك الله فيكم። አንድን ሕኩም ሐላል ነው ሐራም ነው ለማለት ዝርዝር ትንታኔውን ማወቅ አለብን። ሐላል ነው ወይ ደግሞ ሐራም ነው ለማለት ትንታኔውን ማወቅ አለብን። ቅድም እንዳልኳችሁ ከብርቱካን የሚሰራ አለ የሚቀላቀልበት፣ አንዳንዶች ኮካኮላ ይጨምሩበታል፣ አንዳንዶች የተለያዩ ነገሮች ይጨምሩበታል። ወይ ከገብስ ነው የሚሰራው፣ ወይ ከስንዴ ነው የሚሰራው፣ ወይ ከሩዝ ነው የሚሰራው፣ ወይ ከዘቢብ ነው የሚሰራው፣ ወይ ከኢነብ ነው የሚሰራው፣ ወይ በተለያዩ ከዙራ እና ከመሳሰሉት ከበቆሎና ከመሳሰሉት እንደየሀገሩ ይለያል። በአጠቃላይ ትንታኔውን ሙሉውን እንስማ። ከዚያ በኋላ እኛን የሚመለከተውን እንውሰድ። ዑለማዎች የተነተኑት ሰፊ የሆነ ትንተና ነው። Okay፣ እኛን የሚመለከተውን ከውስጡ እንውሰድ።
ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። በአጠቃላይ አነጋገር ግን ማንኛውም አስካሪ የሆነ መጠጥ ከስንዴ ይሰራ፣ ከገብስ ይሰራ፣ ከፈለክ ከጤፍም ስራ፣ ከፈለክ ነገር ይሰራ፣ የሚያሰክር ከሆነ ምንድን ነው ብለናል? ሐራም ነው፣ ሐራም ነው። ነገር ግን የማያሰክር ከሆነ፣ እንግዲህ ከሐላል ነገር ከተሰራ የማያሰክር እስካልሆነ ድረስ ሁክሙ እንዴት ነው የሚለው እስከ 3 ቀን የሚለው የኢማም አሕመድ እና የተከታዮቻቸው አተያይ፣ እንዲሁም ደግሞ የሌሎችንም የኢማም ማሊክንን ተመልክተናል። እንዲሁም ሌሎችን ተመልክተናል። የኢብኑ ባዝን ረሕመቱላሂ አለይህ ፈትዋ አይተናል። የኢብኑ ዑሰይሚን ፈትዋ አይተናል። የሌሎችንም ዑለማዎች ፈትዋ ተመልክተናል። ጀዛኩሙላሁ ኸይረን። እንግዲህ በተቻለን መጠን ባረከላሁ ፊኩም ሙሉውን ደርስ እንስማ፣ ለሌሎችም እንዲደርስ ሰበብ እንሁን። የዋትሳፕ ፕሮግራም ተከታታዮቻችን በድምፅ ተቀይሮ በአድሚኖች ይለቀቅላችኋል። በዚሁ አጋጣሚ አድሚኖች ኢንሻአላህ ይለቁታል ለተቻለ ለነገ። ስለዚህ የዋትሳፕ ትምህርት ተከታታዮች ጀዛኩሙላህ ኸይረን፣ ቀጥሉ ትምህርታችሁን። እንደገና አዲሶች ካላችሁ ተቀላቀሉ ወደ ግሩፖቻችን። እንዲሁም ደግሞ የቴሌግራም ቻነላችንንም ተቀላቀሉ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይባርካችሁ። ቻነሎቻችሁን አሳድጓቸው። አላህ በኸይር ላይ ከተሰበሰቡ ምርጥ ባሮቹ መካከል ይከትበን። ዱንያችንን አኺራችንን ያሳምርልን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ኸይሩን ይግጠማችሁ። በሚቀጥለው ደርስ በሰፊው በሰፊው እንገናኛለን። እስከዚያው ድረስ ሰላም ቆዩልን። አላህ ስብሓነሁ ወተዓላ ብሎ ዛሬ በዚህ ሰዓት እንገናኛለን ብሎ ያሰበ ከመካከላችን ያለ አይመስለኝም። እንኳን ሌላ ይቅርና እኔ ራሴ። ነገር ግን ወማ ተሻኡነ ኢላ አን የሻ አላህ ረቡል ዓለሚን፣ ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን። እናንተ የምትፈልጉት አይሆንም አላህ የሚፈልገው እንጂ። ስለዚህ እኛ ያሰብነው ፕሮግራማችን በዚህ ሰዓት አልነበረም። አላህ የፈለገውና የከተበልን በዚህ ሰዓት ነው። አልሐምዱሊላህ በርካታ እጅግ በርካታ ወንድሞቼና እህቶቼ ጀዛኩሙላህ ኸይረን ታድማችኋል። ባረከላሁ ፊኩም። እንቀጥላለን። አላህ ሰላም ጤና ይስጠን፣ ጊዜውን ይስጠን። ኸይር ላይ ሁሌም የምንበራታ አድርገን። ሹክረን ሹክረን እላችኋለሁ። የፌስቡክ እና የዩቲዩብ እንዲሁም የዋትሳፕ እንዲሁም ደግሞ የቴሌግራም እና የትዊተር ተከታታዮቻችን ጀዛኩሙላህ ኸይረን እላለሁ። አላህ ይባርካችሁ፣ አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። ጀዛኩሙላህ ኸይረን ብያለው። ጥያቄ አሁን የምቀበልበት ሰዓት አይደለም። ሰዓቱ በጣም የሄደበት ሰዓት ነው እኔ ካለሁበት። ስለዚህ ሞባይሌም የሚቀበልበት ጊዜው አይደለም። ኢንሻአላህ አላህ ካገራልኝ yoo Rabbi naa laaffise sagantaa kana ኢንሻአላህ afaan keenyaan afaan Oromootiin irra deebi'a ኢንሻአላሁ ተዓላ። Agartee barnoonni kun hunda obboleewwan keenyaaf warra afaan Oromiffaa hin dandeenye akka ga'u jechuudha ኢንሻአላሁ ተዓላ። ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይረን ሐያኩሙላሁ ብያለው። ባረከላሁ ፊኩም። ሰላም ቆዩ። እስቲ ዱዓ አድርጉልን እናንተ። እስቲ ዛሬ ዱዓ ለእናንተ ልተው። ጀዛኩሙላህ ኸይረን። ዱዓ አድርጉልን እስቲ። ዱዓ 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 ያስፈልገናል። ጀዛኩሙላህ ኸይረን። አላህ ይባርካችሁ፣ አላህ ይባርካችሁ። ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን። አሚን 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 አሚን። ጀዛኩሙላህ ኸይረን። አሚን። ጀዛኩሙላህ ኸይረን።
አሚን፣ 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 አሚን። ጀዛኩሙላሁ ኸይረን። አሚን፣ አሚን። ያ ረብ፣ ያ ረብ፣ ያ አላህ፣ ያ ረብ፣ ያ አላህ። አሚን፣ አሚን፣ አሚን። ያ ረብ፣ ያ ረብ፣ ያ አላህ። አሚን፣ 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 አሚን። ጀዛኩሙላሁ ኸይረን፣ ጀዛኩሙላሁ ኸይረን። ባረከላሁ ፊኩም። ጀዛኩሙላሁ ኸይረን። ጀዛኩሙላሁ ኸይረን። ባረከላሁ ፊኩም። አሚን፣ አሚን፣ አሚን። ጀዛኩሙላሁ ኸይረን። ባረከላሁ ፊኩም። ጀዛኩሙላሁ ኸይረን። Okay፣ ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። እንግዲህ የዛሬ ፕሮግራማችን ይሄንን ይመስል ነበረ። ጀዛኩሙላሁ ኸይረን። በሚቀጥለው ፕሮግራም በደስታ፣ በጤና፣ በኸይር ላይ ሆነን እንደገና የምንገናኝ አድርገን። ኸይር ውስጥ ቆዩልኝ። አላህ ሁላችሁንም አንድ በአንድ ኸይሩን ያሰማችሁ፣ በኸይር ያብስራችሁ፣ ዱንያ አኺራችሁን ያሳምርላችሁ። አላህ ይውደዳችሁ። አላህ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ለእኔ ዱዓ ያደረጋችሁልኝ ሁሉ አንድ በአንድ አላህ ይውደዳችሁ። አላህ ኸይር ሐጃችሁን ሁሉ አላህ ስብሓነሁ ወተዓላ ኸይር ሐጃችሁን ሁሉ እናንተ ከተመኛችሁ፣ እናንተ ካሰባችሁት፣ እናንተ ካለማችሁት በተሻለ መልኩ አላህ ይወፍቃችሁ። አላህ ስብሓነሁ ወተዓላ በነጋ በጠባ ቁጥር ኸይር ያሰማችሁ፣ ከክፉ ይሰውራችሁ። አላህ ስብሓነሁ ወተዓላ ቤተሰቦቻችሁን በያሉበት አንድ በአንድ በያሉበት አላህ በረሕመቱ ያካብብላችሁ። አላህ በረሕመቱ ይጠብቅላችሁ። አላህ ስብሓነሁ ወተዓላ በደስታ ውስጥ ያቆየላችሁ። እናንተ ምናልባት የምታስቡት፣ ለእነሱ የምታስቡት ነገር ይኖራል። የደስታ፣ የሰላም፣ የፍቅር ከዚያ በላይ ያደርግላችሁ። እናንተ ከተመኛችሁት ካሰባችሁት በተሻለ አላህ ያደርግላችሁ። ዱዓ ያደርጋችሁልኝ ሁሉ፣ ዱዓ ያደረጋችሁልኝ ሁሉ አላህ ያስደስታችሁ። ዛሬን ምሽት ሲነጋ ያ ስታስቡት፣ ስታልሙት፣ ስትመኙት የነበረ ጉዳያችሁ ተሳክቶ አልሐምዱሊላህ ኡስታዝ ያ ጉዳይ እኮ ተሳካልኝ የምትሉ ያደርጋችሁ። ያ ረብ፣ ያ አላህ፣ ሁላችንም ብዙ የምናልመው፣ ብዙ የምናስበው፣ ብዙ የምንመኘው፣ ብዙ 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 የምናደርገው ዱዓ አለ። ያ ረብ፣ እነዚህን ዱዓ ያደረጉልኝን ወንድሞቼን ያ ረቢ አንተው ውስጣቸውን ያለውን የሚመኙትን የሚያስቡትን ኸይሩን ሁሉ አንተ ታውቃለህ። ያ ረቢ አሳካላቸው። ያ ረቢ አሳካላቸው። ያ ረቢ አስደስታቸው። ያ ረቢ አስደስታቸው። ያ ረቢ አሳክተህላቸውም የሚደሰቱበት የተባረከ የሚሆንላቸው አድርግልኝ። ያ አላህ፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ረበና آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا وبارك الله فيكم. والسلام عليكم ورحمة الله وبركاته. እንዳትረሱ። Share ማድረጉን፣ አዲስ የሆናችሁ ለቻናላችን subscribe እና የደውል ምልክት መጫናችሁን፣ ፌስቡኮች follow ማድረጋችሁን አትርሱ። ለሌሎች ለግሩፖች፣ ለ story ያችሁ ላይ ማስቀመጣችሁን በዩቲዩብ፣ በፌስቡክ፣ በትዊተር፣ በይቅርታ እንግዲህ ምንድን ነው በቴሌግራም፣ በኢንስታግራም፣ በተለያዩ ሁኔታዎች ላይ story ያችን ላይ ደግሞ በኢሞና በዋትሳፕ እና በፌስቡካችን ላይ ማድረጋችንን አንርሳ። ብዙዎች አይተው ይጠቀሙበታል ብዬ አስባለሁ። ኢንሻአላህ የሚያደርሰው አላህ ነው። እኛ እንጣራለን። የሚያዳርሰው አላህ ነው። እንድንጠቀምበትም የሚያደርገን አላህ ነው። ያ ረብ አትንፈገን። ያ ረቢ በዱንያም በአኺራም የምንጠቀምበት የምንደሰትበት አድርገን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።